አይለያይም። አንድ የሚያደርገን ነገር ነው። መስጠት ሲመጣ ግን ድሃው ሌላ፣ ሀብታሙ ሌላ ነው። ካለን ነው የምንሰጠው። ስለዚህ ያለን ብዙ ከሆነ እኔ ብዙ አዋጥቻለሁ፣ ብዙ ሰጥቻለሁ ማለት እንተውና በስውር እንሰጣለን። 10 ሳንቲም የሰጠው፣ 10,000 የሰጠው ሁለቱም ዋጋቸው እኩል በእግዚአብሔር ይመዘገባል። መስጠት በራሱ personal ነው ማለት ነው። ወንጌልን መማር፣ ማስቀደስ፣ መቀደስ፣ መጾም፣ መስበክ ግን የማህበር ነው ማለት የጋራ ነው ማለት ነው። ብርሃናችን ነው፣ የጋራ ብርሃናችን ነው። በጋራ ስራችን ላይ ከንቱ ውዳሴ የለም። በግል ምጽዋታችን፣ በግል ስራችን ላይ፣ በግል ጾማችን፣ በግል ጸሎታችን ላይ ግን ከንቱ ውዳሴ ሊመጣበት ይችላል። ስለዚህ የምናደርግበትን ምክንያት በግልጽ አጻጻፍ በትክክል በስውር ማድረግ አለብን። እሱ ስመጣ 16 ላይ በደንብ ግልጽ አድርገዋል ማለት ነው። ያ ለምንድን ነው የተከለከለ ነው? ስለዚህ አሁን ምንድን ነው የምናደርገው ሲባል ብርሃናችን መልካም ስራችን ነው። መልካም ስራችን መደበቅ የለበትም። በዚህ ሁኔታ አብነት የምንሆንበት ነው። ድምቅ አድርገን ጉባኤ እናድርግ። አንድነታችን ይገለጥ፣ ፍቅራችን ይገለጥ፣ ሰላማችን ይገለጥ፣ መዝሙራችን ይሰማ፣ ስብከታችን ይሰማ፣ ትምህርታችን ይሰማ፣ ደስታችን ይሰማ። አንድነታችን የሚበራ ለሌሎች የሚታይ ብርሃን ነው። እንዲያውም ሌሎች ጨለማ ውስጥ ያሉ ሰዎች አይተውን የሰማይ አባታችንን የሚያመሰግኑበት መንገድ ነው። ምን ብለው ነው የሚያመሰግኑት? እነዚህ ሰዎች የብርሃን አምላክ የእውነተኛው አምላክ ልጆች ናቸው። የፍቅር ሰዎች ናቸው። የፍቅርን አምላክ ያመልካሉ ማለት ነው። የሰላም ሰዎች ናቸው። የሰላምን አምላክ ነው ማለት ነው የሚያመልኩ። እውነተኞች ናቸው። የእውነትን አምላክ ነው የሚያመልኩ ማለት ነው። ደስተኞች ናቸው። የማይወሰድ ደስታ አላቸው። አንድነት አላቸው። አንድነትን የሚወድ የማይወሰድ ደስታን የማይለወጥ ደስታን የሚሰጥ እግዚአብሔር ነው ማለት ነው አምላካቸው ብሎ በደስታ ያዩታል። ስለዚህ ይሳባሉ ማለት ነው። ወደ ደስታው፣ ወደ ሰላሙ፣ ወደ አንድነቱ ይሳባሉ ማለት ነው። ይሄ ካደረግ በጣም ጥሩ ይመጣል ማለት ነው። ይሄ ካላደረግንስ የጋራ ብርሃናችን ይጠፋ ማለት ነው። የጋራ ሰላማችን ይጠፋ ማለት ነው። አሁን የተናገርኳቸው ነገሮች መዝሙር እናንተ የዓለም ብርሃን ናችሁ የሚለው እኛ የዓለም ብርሃን መሆን እንዳለብን መሆን እንደምንችል እንዳደረገን እርሱ ግልጽ ያደረገ ይሄ በረከት በምሳሌው መሰረት በተራራ ላይ የተሰራን ከተሞች ነን፣ መንደር ነን፣ ሀገር ነን። ስለዚህ ከፍ ብለን እንታያለን፣ ደምቀን እንታያለን። መሰወር መደበቅ የለም። ሌላም ሊደብቀን አይችልም፣ እኛም ልንደበቅ አንችልም። መቅረዝ ላይ የተሰቀልን የተቀጣጠልን የምናበራ ብርሃን ነን። ብርሃኑ አይጠፋም። ምክንያቱም ከማይጠፋ ብርሃን ጋር ነው ምንጫችን። የማይጠፋው ብርሃን የክርስቶስ ብርሃን ነው። እኛ የምናበራ ነን። ብርሃኑን የምናንጸባርቅ ነን። የእሱ ብርሃን የምናበራ ማኅቶት ነን። የእሱ ብርሃን ነን ማለት መብራቶች። ስለዚህ እሱ ዋጅቶናል፣ እርሱ ወዶናል፣ እርሱ አድኖናል፣ እርሱ ለውጦናል፣ እርሱ ሰላምን ሰጥቶናል፣ እርሱ ሕይወትን ሰጥቶናል። እኛ ደግሞ ያንን ሕይወት እናሳያለን፣ እናንጸባርቃለን ማለት ነው። ይሄ ከሆነ በምንድን ነው የምናደርገው ሲባል በመልካም ስራችን። ምክንያቱም እምነት አይታይም፣ እምነት አይጨበጥም። እምነት ውስጥ ያለ ነው፣ የተደበቀ ነው። እምነት መገለጫ መንገዱ ምግባር ነው። መልካም ስራ የሌለው ሰው እምነት እንዳለው ማሳየት አይችልም። ምክንያቱም መልካም ስራና እምነት እንደ ነፍስና እንደ ስጋ ናቸው። አንድ ሰው ሰው ነኝ ለማለት የግዴታ ነፍስና ስጋ በአንድነት መገኘት አለባቸው። ነፍስና ስጋ ከተለያዩ ሰው አይደለም፣ ሬሳ ነው፣ ሞቷል። ስለዚህ ነፍሱ ከተለየችው ሬሳ ነው፣ ሰው አይደለም። ሃይማኖትን እውነተኛ ሃይማኖት የምንለው በምግባር ሲገለጥ ነው። የሃይማኖት ነፍሱ ምግባር ነው፣ መልካም ስራ ነው። ከነፍስ የተለየ ስጋ የሞተ እንደሆነ ሰውም ነፍሱና ስጋው ከተለያዩ በኋላ ሰው እንደማይባል ሃይማኖትና ምግባር ከተለያዩ በኋላ ከንቱ ነው፣ አይጠቅምም፣ ሊያበራ አይችልም፣ ጨልሟል። ስለዚህ ምግባርን በሃይማኖት፣ ሃይማኖትን ከምግባር፣ ምግባርን ከሃይማኖት አስማምተን ስንገኝ እግዚአብሔር የሰጠን እምነት በልባችን ያየነውና ያወቅነው እምነት በሕይወታችን ውስጥ ያለው እምነት በምንሰራው ስራ ይገለጣል፣ በምናደርገው ነገር ይገለጣል ማለት ነው። ይሄ ከሆነ የዛሬ ዋና መልእክት ምን መሆን አለበት የሚለው ለመሻገር አሁን አንችልም፣ ሰዓታችንን እንዳልገባ ማለት ነው። ይህንን አሁን ጨምሮና በደንብ እስከ ተኩል ድረስ መውሰድ የሚችል ከሆነ ማለት ነው። 20 ደቂቃ አለኝ። ሁለተኛው ከ16 ከ17 ከ17 ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ፣ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ዮታ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ ይላል። ይሄ ሕግ ነው፣ መርህ ነው ማለት ነው። የተቀመጠው እውነት ነው። ምን ማለት ነው ስንል መዝግባችሁ ያዙ። ኢየሱስ ክርስቶስ ሕግን ሊፈጽም እንጂ ሊሽር አልመጣም። በኢየሱስ ክርስቶስ የተሻረ አንድም ሕግ የለም። ነጥብ የለችም። ነጥብ። በኢየሱስ ክርስቶስ የተፈጸመና በመፈጸሙ ምክንያት የሚሻር ግን አለ። ይሄ ካልገባችሁ አብራራዋለሁ። ኢየሱስ ክርስቶስ ሕግ ሊሽር አልመጣም፣ ሕግንም አልሻረም። የመጣው ሕግን ለመፈጸም ነው። ሕግን ፈጽሞ አልፏል ይሏል ማለት ነው። ወይም አልፏል የሚለው ቃል አይሆንም። ሕግን ፈጽሞ ወደ ሰማይ አድርጓል፣ ተመልሶ ይሏል። ይሄ ከሆነ የመጀመሪያ ኑሯችንን ማስተካከል ያለብን በኢየሱስ ክርስቶስ የተሻረ ሕግ የለም። አንዲትም ነጥብ የለችም። አንዲት የውጣ አልተሻረችም። በማን? በኢየሱስ ክርስቶስ። ሁሉም ሕግ ግን በኢየሱስ ክርስቶስ ተፈጽሟል። ሁሉም ሕግ ተፈጽሟል። ሕግ መጽሐፋዊ፣ ሕግ ጠባያዊ በኢየሱስ ክርስቶስ ተፈጽሟል። ሕግ መጽሐፋዊ ማለት በብሉይ ኪዳን የተጻፈው ሕግ በሙሉ ማለት ነው። ሕግ ጠባያዊ ማለት በተፈጥሯችን በሰውነታችን ምክንያት ተፈጥሯዊ የሆነው ሕግ ማለት ነው። ጠባያዊ ሕግ ይባላል። በተፈጥሮ ለምሳሌ የዕለት ጽንስ መሆን፣ 9 ወር ከ5 ቀን በማኅፀን ሲቆዩ እያደጉ መሄድ፣ ከዛም ተወልዶ የ30 ዓመት ጎልማሳ እስኪሆኑ ድረስ በየጥቂቱ ማደግ ተፈጥሯዊ ሕግ ይባላል። ጽንስ መሆን ተፈጥሯዊ ሕግ ነው። 9 ወር ከ5 ቀን በማኅፀን መቆየት ተፈጥሯዊ ሕግ ነው። መወለድ ተፈጥሯዊ ሕግ ነው። በተወለዱበት ዕለት ሙሉ ሰው ነው፣ ፍጹም ሰው ነው። የ30 ዓመት ጎልማሳ ልሆን ሳይል 30 ዓመት መጠበቅ ይሄ ተፈጥሯዊ ሕግ። የ12 ዓመት ብላቴና የ30 ዓመት ሰው ሆኖ በድንገት ይሄ ተፈጥሯዊ ሕግ ነው። ይሄንን ፈጽሟል። ኢየሱስ ክርስቶስ ከተጻፈው የመጽሐፍ ሕግ ሰው ከሆነበት የተፈጥሮ ሕግ አንዱንም አልሻረም፣ ፈጸመ። ስለዚህ ሕግ መፈጸም ማለት ምን ማለት ነው? ሁለት ናቸው። ሕግን መፈጸም አንድ በሕጉ ውስጥ ያለውን ነገር፣ የተጻፈውን ነገር ማድረግ ማለት ነው። መፈጸም ማለት አንድን ሕግ በሕጉ ውስጥ የተጻፈውን ነገር በሙሉ ማድረግ ማለት ነው። ከተጻፈው ሕግ አንዱን እንኳን ሳያደርጉ አለመቅረት ወይም በተቃራኒ አለማድረግ ማለት ነው። ለምሳሌ ሐሰት አትናገሩ፣ በሐሰት አትመስክሩ፣ ሐሰት አትናገሩ። ይሄ መጠበቅ ማለት ነው። የተጻፈውን እያንዳንዱን ሲያደርገው ኢየሱስ ክርስቶስ እየፈጸመው ነው። ሁለተኛ፣ በተጻፈው ሕግ ውስጥ የጎደለ ያነሰ ነገር ከነበረ በመሙላት፣ በማስፋት፣ ፍጹም በማድረግ መፈጸም የሚባል አለ። ሁለቱን በደንብ አስተውሉ። በእርግጥ ትንሽ ከበድ ያለ ቴዎሎጂ እያወራሁ ሊሆን ይችላል። አንዱ ሕግን መፈጸሚያ መንገድ ማድረግ ነው፣ ማከናወን ነው፣ መስራት ነው። ሁለተኛው ሕግን መፈጸሚያ መንገድ የተጻፈውን የተነገረውን በሕጉ የተጻፈውን ነገር ምን ማድረግ ነው? የጎደለውን ነገር መሙላት። ፍጹምነት imperfection ካለው perfect ማድረግ ማለት ነው። መሙላት ፍጹም ማድረግ ማለት ነው። ስለዚህ ልፈጽም ነው ሲል ላደርገው ነው፣ ወይም ደግሞ የጎደለውን ነገር ልሞላ ነው፣ ፍጹም ላደርገው ነው፣ የተሟላ ላደርገው ነው የመጣው እንጂ ልሽረው አይደለም እያለ ነው። አሁን ይሄ በደንብ ሁለቱ ነገሮች አእምሯችሁ ጋር ከተቀመጡ ኢየሱስ ክርስቶስ በማድረግ ወይም ደግሞ ፍጹም በማድረግ በመሙላት የጎደለው ሕጉን ሲፈጽም ከዛ በኋላ ሕጉ ሊሻር ይችላል ወይ? ይሻራል፣ ይቻላል። ሳይፈጸም የሚሻር ሕግ የለም። ይሄ መዝግባችሁ ያዙ። ከተፈጸመ በኋላስ መሻር ይችላል። ምክንያቱም ይተካል፣ ተጠቅሟል ማለት ነው። ምን ማለት ነው? ለምሳሌ ኢየሱስ ክርስቶስ በብሉይ ኪዳን መስዋዕት ይሰዋ ነበረ።
ላም፣ በሬ፣ በግ፣ ፍየል ደሙ እየፈሰሰ ስቡ እየጨሰ መስዋዕት ሆኖ ይቀርብ ነበረ። ያንን መስዋዕት no፣ ይሄ መስዋዕት እግዚአብሔር ያቀርበው አይደለም አላለም። ትክክል አይደለም አላለም። ምን አደረገው? መጀመሪያ ራሱ ቀርቦ መስዋዕት አቀረበ። ራሱ ያቀርብ ነበር፣ መስዋዕት ያቀርብ ነበር በመልከ በዓል የብሉይ ኪዳን የአይሁድ በዓል አለ። በበዓል ቀን እየተገኘ በዓላትን ያከብር ነበረ። መስዋዕት እየተገኘ ያቀርብ ነበረ። በእርግጥ እናቱ ቅድስት ድንግል ማርያምም አሳዳጊው ዮሴፍም እሱም ራሱ ድሃ ስለነበሩ የድሃ መስዋዕት ነበር የሚያቀርቡ። ለድሃ የተፈቀደ መስዋዕት ነበር የሚያቀርቡት። ነገር ግን መስዋዕት አላቀርብም፣ ምክንያቱም እኔ እኮ አምላክ ነኝ፣ በሥጋ የተገለጥኩ አምላክ ነኝ፣ ለእናንተ ነው የተሰራ፣ ስለዚህ መስዋዕት እኔ ከዚህ በኋላ አላቀርብም አላለም። አቀረበ። አንድ። ሁለተኛ መስዋዕት በመሆን፣ ራሱ መስዋዕት በመሆን ለእኛ ተካው። እርሱ መስዋዕት ሲሆን እርሱ ደሙ የዘላለም መስዋዕት፣ ሕይወቱ የዘላለም መስዋዕት፣ ሞቱ የዘላለም መስዋዕት ሲሆን አቆሞ ማለት ነው። ስለዚህ በግ መሰዋት እሱ እስኪሞት ድረስ ቀጠለ። እሱ እስኪሰዋ ደሙ እስኪፈስ ድረስ እሱ ራሱ መስዋዕት ያቀርብ ነበረ። እሱ ራሱ መስዋዕት ሲሆን ግን ቀድሞ ይደረግ የነበረውን መስዋዕት አስቀረው። በምንድን ነው መንገድ ያስቀረው? ራሱ መስዋዕት በመሆን በመተካት። ይሄ ምንድነው ውጤቱ? በጣም ብዙ ነገር አለው። አሁን ከሕግ አንጻር ስለሆነ እየተናገርኩ ያለሁት ተፈጥሮ ነው። ኢየሱስ ክርስቶስ ሳይፈጽም የሻረው አንድም ሕግ የለም። ኢየሱስ ክርስቶስ ራሱ መስዋዕት በሆነበት ሰዓት የመስዋዕት ስርዓት ምን ይላል ማለት ነው? ይቀራል ማለት ነው። መቅረቱ መሻር ይባላል። ለቀደመው ብሉይ ኪዳን መሻር። እንዴት ነው የተሻረው? እንዴት ነው የተቀየረው ሲባል በመተካት። በምን ተተካ? ፍጹም አልነበረም፣ በፍጹሙ ተተካ። የላም፣ የበሬ፣ የበግ ደም ነበረ፣ በአምላክ ደም ተተካ። ጊዜያዊ ነበረ፣ በዘላለም መስዋዕት ተተካ። ግዳጅ የማይፈጽም፣ የዘላለም ሕይወት የማያስገኝ ነበረ፣ በዘላለም ሕይወት በሚያስገኝና መንፈሳዊ ግዳጆች ሁሉ በሚያስፈጽመው በእሱ መስዋዕትነት ተተካ። በሥጋ ላይ የሚፈጸም የሚረጭ ደም ነበረ። ሕሊናን ከኃጢአት ከሞተ ሥራ በሚያነጻው በክርስቶስ ደም ተተካ። የበግ ደም በሰው ሥጋ ላይ ይረጫል፣ በዕቃዎች ላይ ይረጫል። ወደ ሕሊና ግን አይገባም የበጉ ደም። የኢየሱስ ክርስቶስ ደም ግን ከሕይወታችን ጋር ተዋሃደ። በላነው፣ ጠጣነው፣ ተረጨብን ብቻ ሳይሆን በላነው፣ ጠጣነው፣ ተቀደስንበት፣ ከሕይወታችን ጋር ተዋሃደ። ቃሉን ሰማን፣ ወንጌሉን ሰማን፣ ደሙ ሕሊናችንን ከሞተ ሥራ ንጹሕ አደረገው፣ ከኃጢአት አነጻ። ሥጋን ብቻ ሳይሆን ነፍስን፣ መንፈስን፣ ሕሊናን፣ ውስጥን የሚቀድስ የክርስቶስ መስዋዕትነት ሲመጣ ያ ፍጹም አልነበረም፣ ፍጹም አደረገው። ጎድሎ ነበረ፣ ሙሉ አደረገው። ሙሉ በሆነ ነገር ሲተካ ፍጹም የነበረው ይቀራል ማለት ነው። በዚህ አይነት ቋንቋ ከሄደ ተሽሯል ማለት ነው። ነገር ግን ሳይፈጸም የለም የተነገረው በዚህ መንገድ እንዲህ ነበረ ቀርቷል የሚባል ግን የለም። ብዙ ሰዎች መፈጸሙን፣ መተካቱን፣ መሞላቱን፣ ፍጹም መሆኑን ሳይነግሩ የቀረ ሕግ አለ ሊሏችሁ ይችላሉ። እሱ አይነት አካሄድ ጉድለት ያለው የተሟላ ግንዛቤ እንዳናገኝ የሚያደርግ ስለሆነ ሳይፈጸም፣ ሳይተካ፣ የጎደለው ነገር ሳይሞላ ወደ አዲስ ኪዳን እንዳይሄድ የተደረገ የቀረ ነገር የለም። ወይ ተተክቷል፣ ወይ ሙሉ ተደርጎ ተወስዷል። ወይ ሙሉ ከነበረ እንዳለ ተወስዷል ማለት ነው። ሙሉ የነበረው እንዳለ ተወስዷል። ጎደሎ የነበረው፣ የጎደለው የሆነ ነገር ከነበረው ተሞልቷል። ሙሉ ሆኗል፣ ፍጹም ሆኗል። ጭራሹን መተካት የነበረበት ከነበረ ተተክቶ ተቀይሮ በሌላ በቋሚ ነገር ተለውጦ በፍጹም ነገር ተለውጦ ጊዜያዊ ነገር ቀርቷል። ያንን ቋንቋ ከተጠቀምን ትክክል ይሆናል ማለት ነው። Okay፣ ይህንን እንያዝና አሁን እኛ ያለንበት ሕይወት ምንድን ነው ሲባል በፍጹም ሕግ፣ በፍጹም ስርዓት፣ በፍጹም ሕይወት፣ በሙሉ ሕግ፣ በሙሉ ሕይወት፣ በሙሉ ስርዓት፣ ጉድለት በሌለበት የወንጌል ሕይወት እንደ ተራራ ላይ እንደተሰራች ሀገር እያበራን፣ መቅረዝ ላይ እንደተቀመጠች ሀገር እያበራን ከፍ ብለን አለን። ይሄንን በምግባር ጉድለት፣ በእውቀት ጉድለት፣ በኃጢአት ብዛት፣ ንስሐ ባለመግባት ኢየሱስ ክርስቶስ ሞቶ ነው ወደ ተራራ የወሰደ፣ ወደ ከበረ ነገር የወሰደ ማለት ነው። ከፍ ወዳለ ነገር የወሰደ በመስቀሉ ነው፣ በሞቱ ነው፣ ሰው ሆኖ ነው፣ ጨርቅ ለብሶ ነው፣ በአጭር ቁመት በጠባብ ደረት ተወስኖ ነው፣ ተርቦ ነው፣ ተጠምቶ ነው፣ ተሰቅሎ ነው፣ ዋጋ ከፍሎ ነው። ኢየሱስ ክርስቶስ የተራበበትን፣ የተጠማበትን፣ ዋጋ የከፈለበትን፣ የተሰደደበትን፣ በመስቀል ላይ ራቁቱን የተሰቀለበትን፣ በመቃብር የተቀበረበትን፣ የተዋረደበትን፣ የተተፋበትን፣ የእሾህ አክሊል የደፋበትን ይህን ሁሉ አድርጎ ስቦ እኛን ወደ ተራራ፣ ወደ ከበረ ነገር፣ ወደ ስሙ አመጣ፣ ወደ ወንጌሉ አመጣ፣ ወደ ሞት፣ ወደ ትንሣኤው አመጣ፣ ወደ ሕይወት አመጣ፣ ወደ እምነት አመጣ። ካመጣን በኋላ ወደ ኋላ እንመለስ። የማናውቅ ከሆነ እንማር። ደጋግሜ እንደምለው የማናውቅ ከሆነ እንማር። ጊዜ እንስጥ፣ ለትምህርት ጊዜ እንስጥ፣ ለእውቀት ጊዜ እንስጥ። ትምህርት ይለውጣል። ትምህርት ያሳድጋል። ትምህርት ያበስላል። ትምህርት እምነትን ያጸናል። ትምህርት ሕይወትን ያሳድጋል፣ ያበስላል፣ ይለውጣል። ከእግዚአብሔር ቃል ትምህርት የራቁ ሰዎች ወይ ሕፃን እንደሆኑ ይቀራሉ ሳይበስሉ፣ ወይ ደግሞ ጨርሶ የእግዚአብሔር ቃል ሳያገኙ ከቀሩ ይሞታሉ። መንፈሳዊ ሞት ያገኛቸዋል። ስለዚህ የከበረ ስፍራ ስለተቀመጥ ከሰበረ ስፍራችን ከተሰራንበት ተራራ ላይ እንዳንወርድ እንዳንዋረድ እንማር። ኢየሱስ ክርስቶስ እንድናበራ ለዓለም ብርሃን እንድንሆን አብርቶን መብራት አድርጎን የምናበራ ሰዎች አድርጎን መቅረዝ ላይ አስቀምጦናል። ቤተ ክርስቲያናችን፣ እምነታችን፣ ክርስትናችን፣ ወንጌላችን የእርሱ ስም መቅረዝ ሆኖ ከፍ ብለን እያበራ ነው። ብርሃናችን እንዳይጠፋ፣ ሰዎች ከመቅረዝ ላይ አውርደው እንቅብ ውስጥ እንዳይከቱ፣ ራሳችንን ከመቅረዝ ላይ አውርደን ከምናበራበት ስፍራ አውርደን ጨለማ ውስጥ፣ መቅረዝ ውስጥ፣ እንቅብ ውስጥ፣ ጋን ውስጥ እንዳንገባ፣ ብርሃናችንን እንዳንሸፍን፣ ሰዎቹ ብርሃናችንን እንዳያጠፉት እንዳይሸፍኑ ራሳችንን እንጠብቅ። ምክንያቱም ይህንን በደንብ ያዙ። እኛ የብርሃን ምንጭ አይደለንም። የሕይወት ምንጭ አይደለንም። የብርሃን ምንጭ የሕይወት ምንጭ ክርስቶስ ነው። ከክርስቶስ ጋር ያለን ግንኙነት ከላላ፣ ከተበላሸ፣ በኃጢአት ከጎደፈ፣ አልፎም በክህደት ከተለወጠ አደጋ ያመጣብናል። ኃጢአት አደጋ ነው። በንስሐ ከተስተካከለ ብዙ አደጋ ላያመጣ ይችላል። ቶሎ ልንተርፍ እንችላለን። ቢያንስ ሕይወታችንን ላናጣ እንችላለን። ወደ ክርስቶስ ወደ ንስሐ የምንመለስ ከሆነ። ክህደት ደግሞ ኃጢአት በነገራችን ላይ ሲበዛ ንስሐ ካልገባንበት ኃጢአት በየቀኑ እየሰራ ነው፣ እየሰራ ነው፣ እየሰራ ነው ከቀጠል ብርሃንን ያጠፋል። ከተሰራንበት ተራራ ያወርዳል። ምክንያቱም ወደ ክህደት ያድጋል። ኃጢአት ዝም ብሎ አይቀርም። ኃጢአት የሚሰራ ሰው ልቡ ይደነድናል። ኃጢአት የሚሰራ ሰው ማስተዋሉ ይጎድለዋል ብቻ አይደለም፣ ልቡ ይጸናል፣ ይደነድናል። ኃጢአት የሚሰሩ ሰዎች ኃጢአት በመስራት አይቆሙም፣ ወደ ክህደት ያድጋል። ቅዱስ ዮሐንስ አፈወርቅ በመዝሙረ ዳዊት ወስዶ እንዲህ ብሏል። ተመልከት፣ ኃጢአት ስትበዛ፣ ኃጢአት ስትመላ፣ ኃጢአትን በንስሐ ማራቅ፣ በእውነተኛ የሕይወት ለውጥ ማስተካከል ካልተቻለ ኃጢአት እየበዛ ሲሄድ፣ እየመላ ሲሄድ፣ እየጨመረ ሲሄድ ወዴት እንደሚወስድ ተመልከት ይላል። ዳዊት ያለውን አስተውል። ኀስሩ ወረኵሱ በምግባሮሙ፣ በስራቸው በግብራቸው ረከሱ፣ ተዋረዱ፣ ጎሰቆሉ ካለ በኋላ ምን ይላል? እግዚአብሔር በዓይናቸው ፊት የለም፣ እግዚአብሔር የለም ይላሉ። ምን ያመጣል? የት አለ እግዚአብሔር ወደ ማለት ያልፋሉ። ይሄ ወደ ክህደት ይሸጋገራል ማለት ነው። ኃጢአት ወደ ክህደት መሸጋገሪያ ድልድይ ነው። ኃጢአትን ያወቃችሁ፣ ከኃጢአት በልጅነት የከበራችሁ፣ ሕይወታችሁን ያገኛችሁ፣ ሁላችንም ሕይወታችንን ያገኘን፣ ክርስቶስን ያወቁ፣ ወንጌልን ያወቁ፣ ቤተክርስቲያንን ያወቁ ሰዎች መጀመሪያ ኃጢአትን እምቢ እንበል፣ እንዋጋ። ስንወድቅ ቶሎ ብለን በንስሐ እንነሳ። ኃጢአትን የሚወድ ደጋግሞ በኃጢአት ውስጥ እየወደቀ የሚኖር ሰው ጉዳቱ ምንድን ነው? ያድግበታል። ኃጢአት ብቻውን አይቀርም፣ ወደ ክህደት ይመጣበታል። ክህደት ከሆነስ ከሕይወት ይወጣል። መንፈስ ቅዱስ ይለየዋል፣ ሕይወት ይለየዋል። አደጋው ወደ ገሃነመ እሳት መሄድ ይሆናል። እንደዚህ አይነት ሰው እንዳይኖር በተራራ የተቀመጥን በተራራ ላይ የተሰራን ሰዎች ተራራው ምን ያህል የከበረ እንደሆነ እንይ። መቅረዝ ላይ የተቀመጡ ሰዎች መቅረዙ ምን ያህል የከበረ እንደሆነ እንይ። በመቅረዝ ላይ መቀመጥ ማፈር፣ በተራራ ላይ መቀመጥ ለሁሉ መታየት፣ መስተዋል አለመቻል ምን ማለት እንደሆነ ይገባል። ምን አይነት የከበረ ክርስትና እንደሆነ ይገባል። ለዚህ ደግሞ ተቃራኒ ከሆነ ሕይወት እንራቅ። በቃ ከወረደ ሕይወት እንራቅ። እግረ ገብ የሚደረገው ነገር አይናችን ነው። ብሉይ ኪዳን እስራኤል በእግረ ገብ ሙሴና ኢያሱ በተራራ ላይ እያሉ እስራኤል በእግረ ገብ ጣዖት ያመልኩ ነበረ። ለጣዖት ይጨፍሩ ነበረ። ይበሉ ይጠጡ ይዘፍኑ ነበረ በእግረ ገብ። እና ታች ያለው ከተራራው ግርጌ ያለው አደጋ አለ፣ ህዝቡ አለበት። የእግዚአብሔር ሰዎች ተራራ ላይ ከወጡ እታች አደጋ እንዳለ ማወቅ አለባቸው። ወደ ታች ለመውረድ መሞከር የለባቸው። ታችኛው አደገኛ ሕይወት ካለው ወርደው ማጽናት ካለባቸው፣ ማስተካከል ካለባቸው እሱ ተልእኮ ነው። ሌላ ስራ ራሳቸውን ጠብቆ ነው ማለት ነው። መቅረዙን ተራራውን የተሰራንበትን መጠበቅ አለብን ማለት ነው። ማስተካከል አለብን እና ሕይወታችንን እንድንጠብቅ እግዚአብሔር ይርዳን። እመቤታችን ቅድስት ድንግል ማርያም በጸሎቷ በምልጃዋ ትርዳን። በዚህ ጾም ወቅት በእርግጥ አሁን ረቡዕ ይመስለኛል 7 ረቡዕ ምናልባት ምንችል ከሆነ ከስብከተ ወንጌል ኃላፊው ጋር ተነጋግረናል። ቶሎ ቶሎ ስለሚደርስ ነገረ ማርያም እንነጋገራለን። ሙሉ presentation ከአሁን በፊት ሌላ ቦታ ያቀረብኩት አለ። በደንብ የተጠና እውቀት የሚሰጥ በ presentation በ PowerPoint የሚቀርብ ነገር ነው። እሱን ከቻል እናደርጋለን። ተነጋግረን ተመካክረናል። በእርግጥ ፕሮግራም ይዘናል። እሱ ነገር በትክክል በ presentation በ PowerPoint የሚሆን ስለሆነ አቅም ያላችሁ ይሄንን ነገር ቴክኒካሊ እንድትረዱ በደንብ ድምቅ እንዲል ሰዎችም ጥሩ፣ ጉባኤው ይስፋ። ነገረ ማርያም ዋና የሚባሉትን ነጥቦች እንጨብጣለን። ይሄ ወቅት በጣም አስፈላጊ ነገር ስለሆነ በተለያየ መንገድ እንሰማለን። ይሄ ግን ልዩነቱ ምንድን ነው? የተደራጀ የነገረ ማርያም ትምህርትን ለምዕመናን በሚሆን መንገድ የቀረበ ስለሆነ ነው እንጂ በሊቃውንት በውዳሴ ማርያም፣ በቅዳሴ ማርያም፣ በቅዳሴው፣ በማኅሌቱ፣ በሁሉ ነገር በሰዓታቱ ነገረ ማርያም ጎልቶ በደንብ የሚታወቅበት ወቅት ነው። ይሄ ጾሙ ራሱ የእመቤታችን የክብሯ መገለጫ፣ የትንሣኤዋ የዕርገቷ መነገሪያ ሰዓት ስለሆነ ማለት ነው። ነገር ግን ለምዕመናን በሚሆን መንገድ ትምህርቱ እንደገና organize ማድረግ በጣም ጠቃሚ ስለሆነ፣ የተጻፈም ስለሆነ ጽሑፉን ራሱ መውሰድ ስለምትችሉ እሱን እናቀርባለን። ለዛሬ በዚህ ይበቃናል። እግዚአብሔር አምላካችን በመካከላችን ተገኝቶ ስላስተማረን ክብር ምስጋና ይድረሰው። የሰማነውን በልቡናችን ያሳድረው። በዚህ መንገድ እየተማርን፣ እያደግን፣ እየበሰልን፣ ሌሎችን እየጠራን፣ ቤተክርስቲያናችን የበለጠ እያደመቅን፣ ልማቱን እያሰፋን፣ ስብከተ ወንጌልን እያስፋፋን፣ የሰንበት ትምህርት ቤት ወጣቶችን እየረዳን፣ ምዕመናን እርስ በርሳችን እየተጋገዝን፣ ንስሐ እየገባን፣ ሥጋውን ደሙን እየተቀበልን፣ እግዚአብሔርን እያመሰገንን ቀሪ እግዚአብሔር የሰጠንን ዘመን በዚህ ምድር ላይ በደስታ፣ በጽድቅ፣ በቅድስና፣ በንጽሕና እንድንኖር፣ ስንሄድ ደግሞ ከእግዚአብሔር ስንለይ ደግሞ ወደ እግዚአብሔር መንግሥት በደስታ እንድንገባ እግዚአብሔር ይርዳን። ሕይወታችንን ይጠብቅ። ሰላም ሁኑ።
በእውነት መምህራችን መጋቤ ብሉይ አእመረ አሸብር ጽኑ የቤተ ክርስቲያናችን መምህራችን፣ ወንድማችን፣ ወዳጃችን፣ የቤተ ክርስቲያን አምላክ ይጠብቅልን። ይህን ጉባኤ ከጀመሩበት ቀን ጀምሮ ሳያቋርጡ እንዲህ አምሮብን ቀርተናል። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። መምህራችንን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። ወንጌለ መንግሥት የአዲስ ኪዳን ተከታታይ ትምህርት ሐሙስ ዛሬ ነሐሴ 1 ቀን 2017 ዓመተ ምህረት ይህን ይመስል ነበረ። ይህ መርሃ ግብር የሚቀጥለው ሁላችሁም ይህን ጉባኤ ሌሎች እንዲካፈሉ ጋብዙ። እናንተም ኑ፣ አትቅሩ። በጣም እጅግ ጣፋጭ የሆነ ትምህርት ነው መምህራችን የሚያስተምሩት እንደሰማችሁ። እግዚአብሔር አምላካችን ረዥም ዕድሜ ይስጥልን። እስቲ ቃለ ሕይወትን ያሰማልን በሉ። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። መንግሥተ ሰማያትን ያወርስልን። የአገልግሎት ዘመናቸውን ረዥም ያደርግልን። አሁን እግዚአብሔርን አመስግኑ። አንድ ነገር ልንገራችሁ። ይሄ እንግዲህ የደቡብ ስብከተ ወንጌል ክፍል ከልማት ኮሚቴው ከሰበካ ጉባኤው ከአስተዳደሩ ጋር በጋራ በመሆን ሀሳቡን እንደ እግዚአብሔር ፈቃድ ብለን ስንጀምር በጋራ ዋናው ዓላማችን ወንጌል ለማስፋፋት ታስቦ ነው። ወንጌል ለማስፋት ደግሞ የቦታው ንጽሕና፣ የአቀማመጡ ሁኔታ ለእናንተ ምቹ መሆን አለበት። ይህ አሁን የተቀመጣችሁበት እናንተን የሚመጥን አይደለም። የጉለሌን የሚመጥን አይደለም። የሩፋኤልን ምዕመናን የሚመጥን አይደለም። የሚመጥን ስራ መስራት አለብን። ይህንን ደግሞ እግዚአብሔር ያደርጋል ብለን የዛሬ ዓመት ነበረ ህዳር 25 ቀን ጀምሮ እኛ እንኳን ያሰብነው መስከረም 30 እንጀምራለን ብለን በተለያየ ምክንያት ዘግይቶ ብዙዎቻችሁ ቀረ እንዴ? ምን አስበው ነው? እንዴት ያደርጉት ይሆን? አይ እንደው የቤተ ክርስቲያን ነገር ያወራል እንጂ አይሰሩም ተብለን ነበረ። ህዳር 25 ቀን ግን ጀመርንና ዛሬ ነሐሴ 1 ቀን እንዲህ አይነት ግቢ አሳየን። ይሄን ያደረገ ማን ነው? ይሄን ያደረገ ማን ነው? ይሄንን የሰራ ማን ነው? ይህን ኃያል አምላክ እግዚአብሔርን አመስግኑ። በደንብ አድርጋችሁ አመስግኑ። አዎ፣ እዚህ አውደ ምሕረት ላይ የቆምነው ብዙዎች ሊኖሩ ይችላሉ፣ የሉም አይደለም። ግን ወንጌላዊ ሰው የግል ጥቅሙን ሊያካብት፣ መወደድን፣ ርካሽ መወደድን ለማትረፍ፣ ወንጌልን ሸፍኖ ራሱን ለማክበር ከሆነ ስህተት ነው። ይሄ ቦታ የሚከብርበት አንደኛ ተመስጋኙ እግዚአብሔር ነው። ሁለተኛ አስመስጋኞቹ ቅዱሳን ናቸው። እኛ በእነሱ እግር ተተክተን ሳይገባን የመጣን፣ እግዚአብሔር ግን ጊዜና ዕድል ሰጥቶ እንድናገለግል ያደረገ አገልጋዮች፣ ተላላኪዎች። ይሄ የማገልገል ግዴታ አለብን። እናንተን የማገልገል ግዴታ አለብን። ስታገቡ እንድራለን። ችግር ሲያጋጥማችሁ እንመጣለን፣ እንፈታለን። ሞት ቢመጣ አልቅሰን አብረን እንቀብራለን። ቤተሰብ ሆነናል። ይሄ እናንተ ስትመጡ ወንበሩ ተዘጋጅቶ፣ ድንኳን ዘርግተን፣ ቦታውን ምቹ አድርገን የምንጠብቀው እንዳይከፋችሁ ደስ እንዲላችሁ ነው። ለእግዚአብሔር ይሄ ምንም አይደለም። እግዚአብሔር ሰማይ ዙፋኑ፣ ለእኔ የምትሰሩልኝ ቤት ምን አይነት ቤት ነው? ሰማይ ዙፋኔ፣ ምድር መረገጫዬ ይላል። እንደገና እግዚአብሔር የሌለበት ቦታ የለም። በዓለም ሁሉ ሙሉ ነው። ለእግዚአብሔር ወርቅ ብናነጥፍለት፣ ዕንቁ ብንሰራለት፣ እንዲሁም በባህር ላይ የተሰራ በጣም በዓለም ላይ ታይቶ የማይታወቅ የሚያንጸባርቅ ቤት ብንሰራ ለእግዚአብሔር ይመጥነዋል? ሁሉን የፈጠረ ማን ነው? ሰማይን የሰራ ማን ነው? ምድርን የዘረጋ ማን ነው? መላእክትን የፈጠረ ማን ነው? ነፋሳትን የፈጠረ ማን ነው? እኛን የፈጠረ ማን ነው? ታዲያ ለዚህ ምንም አይደለም፣ ለእኛ ነው። እኛ ደስ ብሎ በደስታ በተስተካከለ ቦታ በአማረ ቦታ ሳይከፋን፣ ሳንደነቃቀፍ፣ የሆነ ነገር ሳይረብሸን ቃለ እግዚአብሔር እንድንሰማ፣ ቅዳሴ እንድናስቀድስ፣ እንድትባረኩ ነው። ለእናንተ ነው። ወንበር ግዙ ያላችሁ ወገባችሁ በመቆም እንዳይንቀጠቀጥ ነው፣ እንዳትሰለቹ ነው። በደስታ ቃሉን እንድትሰሙ ነው። ክርስቶስ ርኅሩኅ ነው፣ አዛኝ ነው። የተራቡትን ሰዎች አሰናብቷቸው ሲሉ፣ አይ እናንተ የሚበሉትን ስጧቸው፣ ኧረ መሽቷል፣ እኛ ጋር 200 ዲናር አለ፣ በእሱ እንግዛላቸው እንዴ ብለው ሲሉ ያላችሁን አምጡ ብሎ የተራቡትን ሁሉ መገባቸው። ስንራብ የሚያበላን፣ ስንጠማ የሚያጠጣን፣ እስራኤልን በምድረ በዳ በበረሃ መና እያወረደ፣ ውሃ ከጭንጫ እያፈለቀ፣ መዓልቱን በደመና ፀሐይ እንዳያቃጥላቸው ሌሊቱን በብርሃን እየመራቸው ባህር ከፍሎ ከነዓን ያስገባ ጌታ ነው። ለሕዝቡ ይራራል። ስሙ የተመሰገነ ይሁን። እግዚአብሔር አመስግኑ ወገኖች። ይህንን አምላክ ደግሞ እንድታመሰግኑት ደስ እንዲላችሁ ይሄ እንግዲህ እያደረገ ነው። የሰራነው በጋራ ነው። እናንተ በእውቀት፣ በገንዘብ፣ በሀሳብ፣ በጸሎት አግዛችሁናል። ልማት ኮሚቴው እጅግ ትጉ ልማት ኮሚቴ፣ እጅግ የተወደደ ልማት ኮሚቴ፣ እንዲህ አይነት ቅንጅት፣ እንዲህ አይነት መተባበር፣ እንዲህ አይነት መስማማት፣ የነገርናቸው የሚፈጽሙ፣ ራዕያችንን ያሳኩ፣ ስብከተ ወንጌሉ ይሄ ግቢ ፊት ለፊት ያለው ቆሻሻ ተነስቶ ብርሃን ይሆናል እንዳለ ብርሃን ያደረጋችሁ የልማት ኮሚቴ እባካችሁ አመስግኑልኝ በደንብ አድርጋችሁ። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። አዎ፣ ገና ይቀረናል፣ ይቀረናል። ፊት ለፊቱ ገና ባዛር ይሰራል። አሁን ጨለማው የምታዩት ገና ብርሃን በብርሃን ይሆናል። ልማት ኮሚቴዎች እና አባይ እያየኋችሁ ነው። ለቀሲስ ተሾመ፣ ሌሎቻችሁም እያየኋችሁ ነው። ይሄ አዎ፣ ጳጉሜ 3 ቀን ሩፋኤል በልዩ ሁኔታ ነው የምናከብረው። በአጭር ጊዜ ውስጥ እንደሚጠናቀቅ እኛ እናምናለን። እናንተ ገንዘባችሁን ስጡ። እናንተ አስተዋጽኦ አድርጉ። እናንተ ክርስቲያኖች፣ እናንተ ትጉሆች፣ እናንተ ወንጌል የተማራችሁ፣ ቃለ እግዚአብሔር የሰማችሁ የእግዚአብሔር ቤተሰቦች፣ አንድ ነገር ግን እምላችሁ ጥቂት ከረጢቶች አሉ። እቤታችሁ ውሰዱና ለፍልሰታ ቅዳሴ ከማስቀደሳችሁ በፊት በፍስክ ሰዓት የምትበሉባትን 10 ብር የሻይ የምትጠጡባትን ቢሆን ለ16 ቀን ሰብስባችሁ አምጡ። የእግዚአብሔር ቤተሰቦች ቀላል እንዳትመስላችሁ። ጥቂት ከረጢቶች አሉ። ነገ ከረጢቱን አስወጣና በደሩ ስብከተ ወንጌል ስም ሁላችሁ ይዛችሁ ትሄዳላችሁ። በ11 በ16 ይዛችሁ ትመጣላችሁ። ስለዚህ አደራ ነው የምላችሁ፣ ወገን ይሰብራል። ገንዘብ ነው ችግራችን። ጉልበት ችግር የለው፣ እውቀት ችግር የለው፣ መስራት ችግር የለው፣ ታማኝነት ችግር የለውም። እና አደራችሁ ይህን አስተዋጽኦ በርትታችሁ እንድታደርጉ ነው። ይህን በማስመልከት ነሐሴ 24 ቀን የመልአኩ ሩፋኤልን ለሩፋኤል፣ እስቲ በሉ፣ የመልአኩ ሩፋኤልን በሉ። አይሰማም፣ ከፍ አድርጉት። የመልአኩ ሩፋኤልን ለሩፋኤል፣ ኧረ ከፍ ድምፃችሁ፣ የመልአኩ ሩፋኤልን ለሩፋኤል በሚል መሪ ቃል መጋቤ ብሉይ ኃይለ አሸብር የዛን ዕለት ማታ ሲያስተባብሩ ነው የሚያድሩት ከኛ ጋር። በኦንላይን የቀጥታ ስርጭት የ9 ሰዓት፣ በ9 ሰዓት ነው የምናገለግለው። ዘማሪ አለ፣ መምህራን አሉ። ማታ 1 ሰዓት ነው የምንጀምረው ቀጥታ፣ 12 ሰዓት ተኩል እንጀምራለን። ከሌሊቱ 9 ሰዓት እናጠቃልላለን። ሩፋኤልን ስናከብር እግዚአብሔርን ስናመሰግን እናድራለን። እንደው መጋቤ ብሉይ በጣም ከልብ ነው የምናመሰግነው። ማስታወቂያው ስለበዛ ጸሎቱ ሳያደርጉ በሚለው ይቅር ብለናል። እናመሰግናለን። እግዚአብሔር ይስጥልን። እርስዎ ይጠቀማሉ። ነሐሴ 24 ቀን። እሺ፣ እናመሰግናለን። መጋቤ ብሉይን አመስግኑልን። እግዚአብሔር ይስጥልን። ሁላችሁንም እናመሰግናለን። ስለዚህ ነሐሴ 24 እንገናኛለን። ነሐሴ 24 እንዳትረሱ። ሌላው መጋቤ ብሉይ ቅድም የነገሯችሁ ቴዎቶኮስ፣ ቴዎቶኮስ ልዩ የሆነ የነገረ ማርያም ትምህርት ነው። ይኸውላችሁ ቴዎቶኮስ ልዩ የሆነ የነገረ ማርያም ትምህርት፣ ንስጥሮስ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አይደለችም ወላዲተ ሰብእ ነች በማለት የተናገረውን በደንብ አድርገው አበጥረው አስፍተው የሚናገሩ መምህራችን ልዩ ዝግጅት አድርገዋል። ይህ ጥናታዊ ጽሑፍ በተለያየ ቦታ ቀርቦ በጣም እጅግ ተወዳጅነት አትርፏል። የእመቤታችን የድንግል ማርያም የጽንሰቷ ቀን ነሐሴ 7 ቀን ይሄ መርሃ ግብር በልዩ ዝግጅት ይዘጋጃል። ከአሁኑ እንዳትረሱ፣ ብዙዎችን ቀስቅሱ። ነሐሴ 7 የእመቤታችን የቅድስት ድንግል ማርያም የተጸነሰችበት ቀን ቴዎቶኮስ በልዩ መርሃ ግብር ፕሮግራሙ ይከናወናል። ሁላችሁም ተገኝታችሁ መርሃ ግብር እንድትካፈሉ እናሳስባለን። እግዚአብሔር አምላካችን ጉባኤያችንን ያስፋልን፣ መርሃ ግብራችንን ያስፋልን፣ ግቢያችንን ያስፋልን፣ ልማታችንን ያስፈጽመን። የወላዲተ አምላክ አማላጅነት ከሁላችን ጋር ይሁን። ሱባኤያችንን ያስጀምረን፣ ለፍጻሜ ያድርሰን። ሁላችሁም ለጸሎት ተነሱ። ወደዚህ ጋር ቀረብ በሉ። ሁላችሁም ወደዚህ ጋር ቀረብ በሉ። የመጨረሻውን የምህላ ጸሎታችንን በጋራ እናደርጋለን። ሕሊናችንን በተመስጦ ቀና አድርገን የነሐሴ 24 መርሃ ግብራችንን እንዲያሳምርልን፣ የግቢያችንን ልማት እንዲያስፈጽመን፣ እግዚአብሔር እንዲያግዘን ይህን ምህላ እናደርሳለን በጋራ። አቤቱ ፈጣሪያችን፣ እኛን ወገኖችህን አድነን፣ በፍርድ ተገዦችን እኛን ባርክን፣ ስምህን ለምንጠራ ለእኛ ለአገልጋዮችህ ድል መንሳትንና ኃይልን ስጠን። የወገኖችህን ልጆች እኛን በቸርነት ጠብቀን፣ በየጊዜውና በየሰዓቱ ሁሉ